ሰላም የሀገሬ ልጆች፣ እንዴት አላችሁ? በአራቱም አቅጣጫ የምትገኙ ውድ የሀገሬ ልጆች ሰላማችሁ ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ የዚህን የወጥ አሰራር እንበለው ይዤላችሁ መጥቻለሁ። እንዴት አድርገን እንደምንሰራ ማለት ነው። Freezing kitchen የሚባለው ማለት ነው። እዚህ ጋር ይታያችኋል ብዬ አስባለሁ። ወይም ደግሞ በአረበኛው ነቀነቅ የሚሉት ማለት ነው። እዚህ ጋር ቲማቲም አለኝ፣ የተከተፈ ቲማቲም፣ ሽንኩርት፣ እዚህ ጋር ደግሞ ቃሪያ አለኝ። ቲማቲም የተፈጨው አለ፣ ነጭ ሽንኩርት የተፈጨ እና በአቅራቢያችን ያሉት ቅመሞችን መጨመር እንችላለን ማለት ነው። እዚህ ጋር ሚጥሚጣ ነው ያለኝ። ይሄ ደግሞ በአማርኛ አላውቀውም፣ ግን በአረበኛ ወረቃር የሚባለው ማለት ነው። ይሄ ያለን ማለት ነው። እስኪ አብረን እንሰራለን። ይህንን ከትፍና አብረን እንገናኛለን ተመልሰን ማለት ነው። ይኸው አሁን እንደዚህ ብረት ድስታችንን እንጥዳለን። ከዛም ትንሽ ዘይት፣ ሽንኩርታችንን እንጨምራለን። ቲማቲማችንን ከጨመርን በኋላ ቅመማችንን እንጨምራለን። ትንሽ ውሃ ጠብ አድርገን ከደረሰ በኋላ እንጨምራለን። እንደዚህ ካደረግን በኋላ ውሃችንን እንጨምርና በደንብ ይንተከተካል ማለት ነው። ይህንን እንጨምራለን። በደንብ እስከሚተከተክ እንተዋለን ማለት ነው። ይኸው እንደምታዩት እዚህ ጋር ደርሰናል ማለት ነው። አልቋል። ጨውን እንዳስፈላጊነቱ እንደሚያስፈልገው እንጨምራለን። የዚህን ያህል ከሆነ እንደፈለግን ከዚህም መጠጥ እንዲያደርግ ከፈለግን መጠጥ እንዲያደርገው በደንብ ማንተክተክ እንችላለን። ለመብሰሉ ግን እሱ በስሏል ማለት ነው። እንደዚህ ሆነን እንሰራለን ማለት ነው። የሀገሬ ልጆች፣ እንግዲህ የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮ ከተመቻችሁና ከወደዳችሁት like ማድረጋችሁን አትርሱ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ ከወደዳችሁት የደወል ምልክቷን ይጫኑ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።